ቤቱ አይጦች ጉዳይ እጅግ አስቸጋሪ ሁኔታ ላይ ደርሷል። ይኸው እንግዲህ የስንቱን ድሃ ሕዝብ አቤቱታና ታሪክ የያዘ ፋይል ነው እንደዚህ ያዋደሙት።
ቆይ እኔ የምልህ በየጊዜው እየተገዛ የሚቀርብልህ የአይጥ መርዝስ በአግባቡ ሳትጠቀምበት እየቀረህ ነው ወይስ ቸብ እያረከው ነው?
ቸብ እያደረግከው።
ታዲያስ?
ጌታዬ፣ የመርዙን ጉዳይ ባለፉት ጊዜያት ደጋግሜ በጽሁፍ አሳውቄዎታለሁ። አይጦቹ መርዙን ከጊዜ ብዛት ለምደውት እንኳንስ ሊገላቸው ጭራሽ ያነቃቃቸው ጀምረዋል። ብቸኛውን መፍትሄ የሚሰማኝ ያጣው እንጂ ስንት ጊዜ ማመልከቻ ያስገባሁበት ጉዳይ ነው።
የቱ ማመልከቻ?
ድመት ጌታዬ፣ ድመት ጌታዬ፣ ስንት ጊዜ ድመት ይገዛል ብዬ ጠየቅኩ።
እሱን ሀሳብህን አሁንም አልተውከውም።
ለምን ልተወው? ድፍን ዓለም የሚያውቀው የአይጥ መድኃኒት ድመት ነው። ለምን ልተወው?
እሱንማ ባለፈው አይተነው ለአፈጻጸም አስቸጋሪ በመሆኑና ከመመሪያና ደንብ ውጪ ስለሆነ ትተነዋል እኮ።
እና ለአፈጻጸም አስቸጋሪ በመሆኑ ከመመሪያና ከደንብ ውጪ በመሆኑ የመንግስት ሰነድ የህዝብ እንባና ታሪክ ባይጥ ሲወድም እያየን ዝም
አዎ መዝገቡ ቆየ። አነጋገር ልብ እያልክ ተናገር። አሰራሩን በማታውቀው ነገር ደርሶ የህዝብ ተቆርቋሪ አትሁን። እኔ እኮ እዚህ የተቀመጥኩት የመንግስት መመሪያ ለማስፈጸም እንጂ እንዳፈለገኝ መመሪያ ለመጣስ አይደለም። ሐሳብ ትክክል ቢሆንም መመሪያው እስካልፈቀደ ድረስ ተቀባይነት አይኖረውም። ይገባል?
ይገባኛል።
ቁጭ በል፣ አይገባህም። በደንቡ መሰረት ለመስሪያ ቤቱ አገልግሎት ሰጪነት ከምንገዛቸው ዕቃዎች ውስጥ መመሪያው ድመትን አይፈቅድም። ምን ላድርግ ታዲያ? አይፈቅድም።
እና
ያም ሆኖ ግን ባለፈው ጊዜ ድመት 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 ይገዛልኝ ብለህ ማመልከቻ ስታቀርብ አይሆንም አይቻልም ብዬ ሳልከላከልህ ጥላይ ለበላይ ትዕዛዝና መመሪያ እንዲሰጥበት ደብዳቤ ጻፍ። ይኸው እስካሁን መልስ አልሰጡኝም። ታዲያ ቆይ እኔ የምልህ እኔ ታዲያ ምን ላድርግ? ቆይ ምን ላድርግ?